በኢትዮጵያ ፊልም ኢንዱስትሪው የተሰቃዩ አምስት እንስቶች። ክቡራንና ክቡራት ተመልካቾቻችን፣ ዛሬ ባደጉት ሀገር ላይ ቢሆን በብዙ ዓመት እስርና የገንዘብ ቅጣትን ስለሚያስከትለው ጾታን መሰረት ስላደረገ ጉዳይ እናነሳለን። የዚህ አሳፋሪ ጉዳይ ሰለባ ስለሆኑም ዝነኞች የምነግራችሁ መረጃ ይኖራል። ወደ ፊልም ከመግባታቸው በፊት በኢንዱስትሪው ላይ በነበሩ ሰዎች የተፈተኑ አምስት ዝነኞች ሹክ እንላችኋለን። ውድ የሀበሻ ምርጥ አምስት ቤተሰቦች፣ መረጃ እንቁ በሆነበት በዚህ ጊዜ የተረጋገጡና ታማኝ የሆኑ ጉዳዮችን እያጋራችሁ የሚገኘውን ይህንን ምርጥ ቻናል subscribe በማድረግ ቤተሰብ ይሁኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ማስተዋል ወንደሰን። ፊልም ለመስራት ስል እድሜዬን ደብቄያለሁ፣ ምን ያህል ወደ ኢንዱስትሪው ለመግባት እንደለፋች ትናገራለች። ማስተዋል ከ6 በላይ ፊልሞችን የሰራች፣ አገኘዋት በተሰኘው የጂ መሳይ የመጀመሪያ ስራ የታወቀችበት፣ ዘመን ድራማ ደግሞ እውቅናን የጨበጠችበት ተወዳጇ ተዋናይት ነች። ከወራት በፊት ከአንድ ባለሀብት ጾታዊ ጥቃት ተሰንዝሮብኛል ስትል አቤቱታዋን ሰንዝራ የነበረች ሲሆን እንዲህ ያለው ጾታ መሰረት ያደረገ ጥቃት ሲሰነዘርባት ይሄ ለመጀመሪያ ጊዜ እንዳልሆነ ትናገራለች። ወደዚህ ሙያ ከመግባቴ በፊት ብዙ ውጣ ውረዶችን አሳልፌያለሁ። በበርካታ ችግሮች ውስጥም አልፌያለሁ። ከነዚህም ችግሮች መሀል አንዱ ደግሞ በኢንዱስትሪው ውስጥ ያሉ ፍላጎትሽን እንዲያሳኩ ሴትነትሽን የሚጠይቁ በርካታ professional ነኝ ባዮች ናቸው ስትል በሴትነቷ የተፈተነችበትን ጊዜ ታስታውሳለች። ዘርፉ አሁን ላይ ለእንስቶች እጅግ ፈታኝ እንደሆነም ታወሳለች። እነዚህ ግለሰቦች ደግሞ በዘርፉ አንቱ የሚባሉ እንደሆኑ ተናግራለች። ይህንን አስታካም የሚከተለውን አካል ዘርፍ በደንብ እንዲቃኘውና የማስተካከያ እርምጃዎችን እንዲወስድ ተናግራለች። አራተኛ፣ አርቲስት ብርቱካን በፍቃዱ። መልከ መልካሟ ዝነኛ አርቲስት ብርቱካን በፍቃዱ መልክ ጸባይን ካጣመሩ ጎበዝ ተዋናያን መሀል ትጠቀሳለች። ትውልዷ በአዲስ አበባ ሲሆን እድገቷም በከፊል በአዲስ አበባ ነበር። ከአምስተኛ ክፍል በኋላ ወደ ደብረ ብርሃን የተጓዘች ሲሆን እስከ መሰናዶም ድረስ በዛው በደብረ ብርሃን ቆይታለች። ገና በትምህርት ቤት ሳለች ጀምሮ በውበቷ የሚጋደሉ ጎረምሶች የነበሩ ሲሆን ይህ እጣ እስከምትወደው ሙያ ድረስ ተከትሏት ነበር። ከሄርሜላ እስከ ዘጠኝ ሞት ከ9 በላይ ተወዳጅ ፊልሞች የሰራች ብርቱካን የፊልም ኢንዱስትሪው ለሷ ቀላል አልነበረም። ይህንን ፊልም ኢንዱስትሪ ይህንን አድርጊ ከሚለው ጥያቄ አንስቶ የሰራችበትን ፊልም ሙሉ ክፍያ እንዲህ ካላደረግሽ በሚል ግርግር የሚፈጥሩበት ብክኖች አጋጥመዋት ያውቃሉ። አሁን ላይ ሙሉ በሙሉ በሚባል ደረጃ ከኢንዱስትሪው ራሷን ያገለለች ሲሆን በዚህም እንደ ዋነኛ ምክንያት የሚጠቀሰው ይሄው ተደጋጋሚ ክስተት መሆኑን ተናግራለች። ሙያቸውን የሚያከብሩ ጥቂት የማይባሉ እንስሳዊ ባህሪ የተጠናወታቸው ሰዎች በሙያው ላይ እንደተሰገሰጉ ተናግራለች። ይህም በአፋጣኝ መፍትሄ ካልተገኘለት ለዘርፉ አደጋ እንደሚፈጥር ስጋቷን ገልጻለች። ሶስተኛ፣ አርቲስት ዘነቡ ገሰሰ። ከ27 በላይ ፊልሞችን ስለሰራችውና በርካታ የመድረክ ቲያትሮችን በብቃት ስለተወነችው አርቲስት ዘነቡ ገሰሰ ነው የምንነግራችሁ። ራስ ቲያትር ሲነሳ ስማቸው ተያይዞ ከሚነሱ አንጋፋ ዝነኞች መካከል ነች። ዘነቡ ከሳምንታት በፊት በጡት ካንሰር መጠቃቷን ከመግለጿ ጋር ተያይዞ በርካታ ወዳጅ አድናቂዎቿ ማዘናቸውንና መሸበራቸውን የቅርብ ጊዜ ትዝታ ሆኖ አልፏል። ዝነኛዋ ወዳ በምትሰራው ሙያ እጅግ መፈተኗን የምትናገር ሲሆን በሚወዱት መፈተን ከባድ እንደሆነ ትናገራለች። ዝነኛዋ በኢንዱስትሪው ላይ የገጠማት ፈተና በዚህ ዝርዝር ላይ ከተጠቀሱት እንስቶች የተለየ ይመስላል። በደህና ጊዜ የገባችበት ኢንዱስትሪ ምንም እንኳን የጸዳ ነው ለማለት ቢያዳግትም ካሁን ግን በእጅጉ እንደሚሻል ታወሳለች። ታዲያ ዝነኛዋ ከክፍያ ጋር ተያይዞ በኢንዱስትሪው ላይ በእጅጉ የተፈተነች ሲሆን ሰው ሁሉ ሊያሻሽለው የሚለፉላትን ሕይወት ለማሻሻል እንዳልቻለችበት ድፍን የፊልም ኢንዱስትሪው ተመልካቾች ይመሰክራሉ። ዘነቡ ከእጅ ወደ አፍ በሆነ ኑሮዋ እጅግ ውድ በሆነው የተፈጥሮ የትወና ክህሎቷ ዘመን ካወጣቸውን እዚህ ግባ የሚባል ክህሎት ከሌላቸው ተዋናያን በታች እንደሚከፈላት ይታወቃል።
ሙያዋን እርግፍ አድርጋ ትታ በሌላ ዘርፍ ላይ እንድትሰማራ ለሙያው ያላት ፍቅር አስሮ እንደያዛት ትናገራለች። በዚህም በኢንዱስትሪው እጅግ ከተፈተኑት መሀል ትካተታለች። ሁለተኛ፣ አርቲስት ማራማዊት አባተ ከ7 በላይ ፊልሞችን ሰርታለች። እነ እንሳሮ ደግሞ ዝናዋን ሰማይ ያነኩት ፊልሞች ናቸው። ማራማዊት አባተ ከፊልሙም ባሻገር በተለያየ ጊዜ ከተለያዩ ጉዳዮች ጋር ተያይዞ ስሟ ሲነሳ የነበር ሲሆን ከዚህም መሀል በጉማ አዋርድ ላይ የለበሰችው ልብስና የቀድሞ ፍቅረኛዋ አወጣ የተባለው ቪዲዮ ይጠቀሳል። ከዚህ ሁሉ መለስ ስንል ግን ማራማዊት ሙያዋን ወዳና ፈቅዳ የምትሰራ ተዋናይት መሆኗን እንረዳለን። መልከ መልካሟ ተዋናይት በዚህ የምትወደው ሙያ ለበርካታ ጊዜያት የተፈተነች መሆኑን ትናገራለች። በሙያው ውስጥ ራሳቸውን አዘጋጅና ፕሮዲሰሮች ብለው የሚጠሩ በርካታ ሰዎች ይህንን ነውር እንደሚፈጽሙ ትናገራለች። አያይዛም ከአንድም ሁለት ሶስት ጊዜ እንዲህ ባለ ፈተና ውስጥ ስታልፍ በራሷ ላይ የነበራት መተማመንና የዓላማዋ ጽናት ራሷን እንድትጠብቅ እንዳስቻላት የተናገረች ሲሆን በዚህም ወደ ኢንዱስትሪው መግባት የሚፈልጉ እንስቶች ለዚህ ጉዳይ ጠንካራ አቋም መያዝ እንደሚጠበቅባቸው መልእክቷን አስተላልፋለች። አንደኛ፣ አርቲስት ብሩክታዊት ሽመልስ ከ11 በላይ ፊልሞችን ሰርታለች። ስለ እድሜ ጉዳይ ሲነሳ ብሩክቲ የሚሉት ብዙዎች ናቸው። ተዋናይትና ሞዴል ብሩክቲ ሽመልስ በፊልም ኢንዱስትሪው እጅግ ከተፈተኑ ዝነኞች መሃል ትጠቀሳለች። በተለያየ ጊዜ ከፊልም አዘጋጆችና ፕሮዲሰሮች ትንኮሳ ደርሶባት እንደነበር የምትናገረው ዝነኛዋ በዚህም ምን ነው ወደዚህ ሙያ ባልመጣው ያለችበት ጊዜም እንደነበር ትናገራለች። ሙያው አሁን ላይ በበርካታ ተግዳሮቶች የተሞላ እንደሆነ የምታነሳው ዝነኛዋ ከነዚህ በርካታ ተግዳሮቶች መሃል ጾታን መሰረት ያደረገ ጥቃት ዋነኛው እንደሆነ ትገልጻለች። በሀገሪቱ ውስጥም ይህንን የሚቆጣጠር የረባ ሕግ ባለመኖሩ ይህን ጥቃት የሚፈጽሙ አካላት በምን አለብኝነት ጉዳዩን የሚፈጽሙት እንደሆነ ትናገራለች። ሕጉም ቢሆን በመጠኑ ገንዘብ ላለው የሚያደላ በመሆኑ እነዚህ ምስኪን እንስቶች አማራጭ በማጣት ለጉዳዩ የሚገደዱ መሆኑን ገልጻለች። ብሩክቲ ሽመልስ አያይዛም ጥቂት ከሚባለው ተዋናያን ውጪ አብዛኞቹ እንስቶች የዚህ ጉዳይ ሰለባ እንደሆኑ፣ እነዚህም ዝነኞች ደፍረው ወደ ሚዲያው እስካልመጡ ድረስ ይህ ጉዳይ መፍትሄ እንደማያገኝም ገልጻለች። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።